ሙሉ HTML በስልካችን ጽፈን መጨረስ እንችላለን። እንደምትመለከቱት እኔ HTML በስልኬ ነው ጽፌ የጨረስኩት ማለት ነው። ይህ HTML አሁን የሚያስፈልገው ፎቶ ነው። ይህን HTML እንዴት አድርጋችሁ እንደምጽፉ በዚህ ቪዲዮ ያሳያችኋለሁ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ውድ ቃናቶች ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥቻለሁ። HTML በስልካችን ዛሬ coding እናያለን ማለት ነው። HTML ምንድን ነው የሚለውን ነገር በዚህ ቪዲዮ አሳያችኋለሁ። እዚህም በ application በስልካችን HTML website developer እና software developer መሆን ትችላላችሁ ማለት ነው። እንዴት አድርጋችሁ ደግሞ website developer እና እንትን developer እንደምትሆን በዚህ ቪዲዮ እንመለከታለን። አሁን ወደ ጉዳያችን ከመሄዳችን በፊት ቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። አሁን ወደ ጉዳያችን። እሺ፣ አሁን ይሄ በዚህ ሙሉ በሙሉ እወጣለሁ። እኔ አሁን application የት እንደምታገኙ ልንገራችሁ። እዚህ ጋር Speech Editor ትባላለች application ኗ ማለት ነው። ይህ የምታገኙት Speech Editor ን በ Play Store ነው ማለት ነው። እንደምትመለከቱት Play Store ላይ ትገባላችሁ። Play Store ላይ ከገባችሁ በኋላ Speech Editor ብላችሁ search ታደርጋላችሁ ማለት ነው። እንደምትመለከቱት እኔ እዚህ ጋር አሁን ይኸው Speech Editor አደርጋለሁ። ከዛ እንደምትመለከቱት Speech Editor ስትሉ ይኸው ራሷ ትመጣለች እንጂ እኔ አሁን install ስላደረኩኝ አሁን open ብዬ ነው የምገባው። ከዛ አሁን ከነ folder ኡ እንመለከታለን ማለት ነው። እሺ፣ እንደምትመለከቱት አሁን እኔ እዚህ ጋርም ገብቻለሁ። ከዛ መለማመድ ትችላላችሁ። ሀሳብ አስተያየት ካላችሁ ደግሞ ጠይቁኝ፣ ችግር የለም መልስላችኋለሁ። HTML ማለት በቀላሉ ምን ማለት ነው? Application መስራት እና website መስራት ብትፈልጉ፣ የራሳችሁን application website መስራት ብትፈልጉ ከሆነ መስራት ትችላላችሁ እዚህ በዚህ ማለት ነው። እሺ፣ በዛሬ ማሳያችሁ ክፍል 1 ነው። ክፍል 2 እንቀጥላለን ማለት ነው። ያልገባችሁ ካለ 100 ኮድ አለ። 100 ኮዶችን ግዴታ ደግሞ በአንዴ መያዝ አይጠበቅባችሁም። Element ኦችን ምናምን አሉ፣ እነሱን መያዝ ይጠበቅባችኋል ማለት ነው። እሺ፣ አሁን እንደምትመለከቱት እዚህ ጋር ቀጣይ ማብራሪያ ሰጣችኋለሁ። ዛሬ እንደ highlight ነው የምሰጣችሁ ማለት ነው። Highlight course እንድትወስዱት። Okay፣ ይህንን አሁን HTML በስልኬ ነው የፈጠርኩት እንደምትመለከቱት coding። እሺ፣ አሁን እንደምትመለከቱት እንሄዳለን ማለት ነው። እሺ፣ ከሄድን በኋላ እንደምትመለከቱት እዚህ ጋር ሶስት ርዕስ ትታያችኋለች። እሷን አንድ ጊዜ click እናደርጋለን። Application ኑን አወርዳችኋል ብዬ አስባለሁ። መቼም website ም አላችሁ፣ website ም ትችላላችሁ። Click አደረኩት። እሺ፣ እንደምትመለከቱት አሁን እኔ ፈጥሬ ያለው index HTML የሚለው የኔ ነው። ሁለተኛ index HTML እንፈጥራለን። እሺ፣ እንደምትመለከቱት አሁን እዚህ ጋር ገብቻለሁ። ይሄ እንደ highlight course ልሰጣችሁ ፈልጌ ነው። ቀጣይቱ ላይ ምን እንደሆነ HTML element ምናምን developer ለመሆን programming ለመሆን ከፈለጋችሁ በሙሉ ኮርስ አሳያችኋለሁ። እሺ፣ እንደምትመለከቱት እዚህ ጋር plus ምልክት ትታያችኋለች። እሷን እኛ አንድ ጊዜ click እናደርጋለን ማለት ነው። Click ካደረግን በኋላ እዚህ ጋር የምንፈጥረው folder አለ። ምሳሌ እኔ እዚህ ጋር እሺ አንዱን ልፍጠር። እሺ፣ ቃና ተች አልኩት። ይኸው እንደምትመለከቱት okay እንላለን። Okay፣ እንደዚህ okay ካልን በኋላ ደግሞ ፋይል እንፈጥራለን ማለት ነው። እቺ ሶስት ነጠብጣብ አለች እዚህ ጋር። እዚህ ጋር እንደምትመለከቱት ቃና ተች የሚለው ሶስት ነጠብጣብ አለች። እሷን አንድ ጊዜ እኛ click እናደርጋለን። Okay፣ click ካደረግን በኋላ new file እንገባለን። እዚህ ጋር new file ስንገባ index HTML ነው ያው ተይዟል። እዚህ ጋር ሌላ እንፈጥራለን። እሺ፣ index HTML፣ index ተይዟል፣ ግን እሺ ካለ ነው HTML። Okay፣ እንደምትመለከቱት ገባልን። ከዛ ራሷን click እናደርግ፣ ይኸው index HTML አለ። ከዛ ራሱን ትነካላችሁ። ራሱን ስትነኩ ኮድ ያደርግላችኋል። እንደምትመለከቱት እንደዚህ ይመጣልን። ከዛ በኋላ ይኸው እዚህ ጋር እንደምትመለከቱት ይህ በሙሉ ነው። Doctype type HTML አለ። በእነዚህ ውስጥ ምን እንደምሰሩ title አለ። በ HTML ጀምሮ በ HTML እንደሚያልቅ ያው እንትን ላላችሁ ብዬ አስባለሁ። ወይንም ኮርስ ወሰዳችሁም ካላችሁ። እሺ፣ title ችንስ ማለት title ማለት ስለምንሰራው website፣ ምሳሌ እኔ ስለ እኔ ድርጅት ሊሆን ይችላል፣ ስለተለያዩ ድርጅቶች የምትሰሩ website application የምታዘጋጁ ከሆነ title ኣችሁን first name ትሰጣላችሁ። ስለ ራሳችሁ የራሳችሁን website የምትሆኑ ከሆነ የራሳችሁን website ስም መጀመሪያ ቅድሚያ ትሰጡታላችሁ ማለት ነው title ላይ። ከዛ body አለ፣ head አለ፣ እሱን እንመለከታለን head ን። እሺ፣ አሁን እንደምትመለከቱት ይሄ መጀመሪያ አንድ highlight ን ማሳያችሁ ብያችኋለሁ አይደለ? እሺ፣ አሁን እንሄዳለን እዚህ ጋር title HTML እና ምናምን ብዙ ነገር ጠቅማችኋል ይሄ ነገር ማለት ነው። እና title አሁን እዚህ ጋር እንደምትመለከቱት title አለች እዚህ፣ ይኸው title ይታያችኋል።
እሷን ነው እኛ አንድ ጊዜ click የምናደርገው ማለት ነው። እዚህ ጋር አንድ ጊዜ click እናደርጋለን። ይህም first name የእኛን ስም፣ ምሳሌ ድርጅቱን ስም፣ ስለምትሰሩት ድርጅት፣ ለቴሌ የምትሰሩት፣ ለተለያዩ ድርጅቶች ልትሰሩ ትችላላችሁ። ግን እንደዚህ አድርጋችሁ መስራት መጀመሪያ website developer ከሆናችሁ ለራሳችሁ programming engineering ከሆናችሁ ለብቻ ብታዘጋጁ፣ ለበነፃ ማዘጋጀታችሁ መጀመሪያ ለራሳችሁ ማስተዋወቅ ታዘጋጁ አሪፍ ነው፣ ሰው እንዲያውቃችሁ ማለት ነው። ከዛ እዚህ ጋር first name website ኣችን application ኣችን ሊሆን ይችላል። እዚህ ጋር እንጽፋለን። እሺ፣ እዚህ ጋር ጽፋለሁ እኔ first name። እሺ፣ እንደምትመለከቱት first name የእኔ first name እዚህ ጋር ቃና ተች ልበለው፣ ቃና ተች። Okay፣ ቃና ተች አልኩት። እስኪ እንመልከተው። ይኸው እዚች ጋር እንመለከታለን ማለት ነው። First እንደምትመለከቱት first name ቃና ተች፣ ይኸው ይህ የኔ ድርጅቱ ስም ነው ማለት ነው። Chrome ላይ browser ኡ የሚገልጽበት ነው። First name ቃና ተች የሚለው ማለት ነው። Okay፣ ከዚህ እንወጣለን። አሁን body እንመለከታለን። ከወጣን አሁን body እንመልከት። Body እንደምትመለከቱት H1፣ H2፣ H3፣ H ምናምን የሚባል ነገር አለው። ይህም የምሰጣችሁ ታውቃላችሁ፣ website developer ለመሆን ይጨርስባችኋል ብዙ መንገድ። ግን website developer ለመሆን ራሳችሁን አረጋግታችሁ መያዝ አለ። እንዲሁም ደግሞ ይህን ቪዲዮ ስለቅ ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ ማለት ነው። እሺ፣ body ምንድን ነው? H1 ከላይ ጽሁፍ ስንጽፍ ከወደ ታች እስከ ስድስት እንጽፋለን። አሁን አሳያችኋለሁ። እሺ፣ እዚህ ጋር H1 የመንታልን እንደምትመለከቱት H1። እሺ፣ H1 እኔ የስሜ ስም world እሺ፣ አይደለም፣ ይቅርታ፣ ፋሪስ አልኩት። በቃ ልበለው ፋሪስ። እንደምትመለከቱት እዚህ ጋር መጣን። ይኸው ፋሪስ አለ። ይኸው እንደምትመለከቱት ማለት ነው። ከዛ ችግር የለም እንጨምርለታለን። እዚህ ጋር ፋሪስ ብላችሁ ከዛ እዚህ ከፈለጋችሁ H1 ማለት ትችላላችሁ። እዚህ ጋር እንደፈለጋችሁ መጻፍ ትችላላችሁ። H1 በሉት። እዚህ ጋርም አሁን የፈለጋችሁትን ነገር ምጽፉ እኔ አልኩት። እስኪ እንመልከት። አሁን እንደምትመለከቱት H1 element ፋሪስ ሀሰን ቃና እንደምትመለከቱት ይሄ ነው። እዚህ ጋር ማወቅ አለባችሁ ነገር እዚህ ጋር አንድ አይደለም። ይሄ ጽሁፍና ይሄ ጽሁፍ አንድ አይደለም። አሁን ምሳሌ ልዩነቱን አሳያችሁ ልውጣና እዚህ ጋር። እሺ፣ እዚህ ጋር አሁን እዚህ ጋር እንምጣና H1 ልበለው። H እሺ፣ H element ና H1፣ H2፣ S ይሄ አንድ አይደለም። H1 ስትሉ ጽሁፉን ተለቅ አድርጎ እንዲያሳይ ነው። HR element የምትሉ ጽሁፉን ትንሽ ያደበዝዘዋል ማለት ነው። እሺ፣ አሁን body two እንጻፍ እዚህ ጋር። እሺ፣ body H2 እንጽፋለን አሁን እዚህ ጋር። እሺ፣ H2 ላይ ቃና ተች፣ ተመሳሳይ ስም ስጡ። በነገራችን ላይ H2 ም ላይ ቃና ተች ያልነው ከዛ H3 እንጽፋለን። HTML ማለት body HTS እንጽፋለን። ከዛ H2፣ H1፣ H እዚህ ጋር H3 እያላችሁ ትቀጥላላችሁ ማለት ነው። እዚህ ጋር ትመጡና እሺ፣ H3 ቃና አልኩት። ከዛ ተች። እሺ፣ አሁንም folder H4 እንፍጠር። እዚህ ጋር H4 ይኸው እንደምትመለከቱት H4 እንፈጥራለን። አሁንም ቃና ከዛ ተች። Okay፣ H5 body ነው ይሄ፣ በነገራችን ላይ body ነው ይሄም ነግራችሁ H5 H5 እንደምትመለከቱት H5 እንፈጥራለን እዚህ ጋር ቃና። Okay፣ ተች። እሺ፣ በቃ ይበቃናል። አሁን እንየው እስኪ። ይኸው እንደምትመለከቱት በእንደዚህ አድርጎ እንዲያሳያችሁ ነው። ይሄ body ው ማለት ነው። Body ው ይሄ እንደዚህ አድርጎ እንዲያሳያችሁ ነው ይሄን የፈለኩት ማለት ነው። እንደምትመለከቱት በዚህ አድርጎ እንደዚህ ያሳያችኋል ማለት ነው። አንዳንድ እንትናዎች አላቸው፣ ግን እነዛ ነገሮች HTML ኮዶች አሉ። ነገር ግን እነሱን ለማወቅ እናንተ ግዴታ F ኢንች እንትን ማለት አይጠበቅባችሁም እዚህ ጋር ማለት ነው። Footer የራሳችሁን መስጠት ትችላላችሁ ማለት ነው። ምሳሌ እዚህ ጋር ይሄንን element H ልበለውና እሺ color የራሳችሁን የሆነ ለእንትኑ የምትሰጡት body ማዘጋጀት አለ። እንደዚህ ተጽፎ አልቆ ነው ፎቶ የሚሰጠው ማለት ነው። Website ግዴታ እናንተ ዘላችሁ አይደለም የምትሄዱ እንትን አሉ። በዚህ መለማመድ ይሄ step one course እንደሰጠኋችሁ ይሄን ለመያዝ ራሱ የሚከብዳችሁ እርግጠኛ ነኝ። ነገር ግን ይሄን ለመያዝ ቀላል ነው እና ቀጣይ step two ላይ እንገናኛለን ማለት ነው። ውድ ቤተሰቦቼ እንግዲህ የዛሬ ቪዲዮ ይሄን ይመስላል። በሌላ ምርጥ ቪዲዮ እስከማገኛችሁ goodbye በመቻችሁ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ ጻፉልኝ። ይህን የ HTML ዛሬው እንትናችን ይሄን ይመስላል። ቀጣይ በ step two እንገናኛለን ማለት ነው። ሀሳብ አስተያየት ካላችሁ ጻፉልኝ፣ እመልስላችኋለሁ። Bye bye።